በእምነት ታዞ ወጣ። ይሄ ሰውዬ የእግዚአብሔር ልብ ሰው። ስለዚህ አብርሃም የሚባለው ሰውዬ እግዚአብሔር ለምድር በረከት አደርግሃለሁ ብሎ ቃል የገባለት ሰውዬ አድርግ የተባለውን ካደረገ በኋላ expectation ኑ የሆነ ነገር ነበር መሆን የነበረበት፣ ግን ያ ነገር አይደለም እየሆነ ያለው በአብርሃም ሕይወት። ከብዙ ጦርነት በኋላ፣ ከዚህ ነገር በኋላ፣ ከምዕራፍ 12፣ ከምዕራፍ 13፣ ከምዕራፍ 14 ትግል በኋላ፣ ከብዙ መከራ በኋላ እግዚአብሔር ወደ አብርሃም መጣና ፈተናውን ሲጨርስ ከዚህ ነገር በኋላ እኔ ላንተ ጋሻ ነኝ። እግዚአብሔር መጣና እኔ ላንተ ጋሻ ነኝ። This is your season. You will shine. Somebody አሜን ይበለኝ። I said በቃ በመለማመጥ አትቀመጡም። ከአንደኛው ክብር ወደ ሌላ ክብር jump ታደርጋላችሁ። ወደ ሌላ glory jump ታደርጋላችሁ። የውርደት ዘመኑ አለቀ። Somebody ጮሆ አሜን ይበል። ሃሌሉያ። አንዳንዶቻችሁ እግዚአብሔር ከሚያከብራችሁ ክብር የተነሳ በባትሪ ብትፈለጉም አትገኙአላችሁ። እስቲ በሉ፣ ከዚህ በኋላ በሉ፣ ለኔ መልካም ይሆናል። ርዕሴ ግን መልካም የሚለውን እናንተ አስገቡ። እኔ ርዕሴ ከዚህ በኋላ ነው። መቼ? እስቲ እንደው ለርዕሴ እንዲያንደረድረኝ አንድ ነገር በቃል ልበላችሁ። ዮሴፍ የሚባል ሰው ከጥሩ አባት ተወለደ። ቶሎ ነው የምጨርሰው። ከአብርሃም፣ ከይስሐቅ፣ ከያዕቆብ ዘር ነው የተወለደው። አንዳንዶቻችሁ ምን ነው እኔ ላይ ብቻ መከራ በዛ ትላላችሁ። ከዚህ አይነት ቤተሰብ ተወልዶ ለቤተሰቡ ደግሞ በጣም ታናሽ ብላቴና ሆኖ፣ በጣም ታናሽ ብላቴና፣ ታናሽ ማለት በብርቅዬ የሚወደድ፣ በብርቅዬ የሚታሰብ እንቁልልጭ የሆነ ልጅ ነው። ለእናቱ ብርቅ፣ ለአባቱ ብርቅ፣ ለወንድሞቹ ብርቅ የሆነ ነው። ብናስብ እንደሱ ነው መሆን የነበረበት ብናስብ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ልጅ አንድ ቀን የልጆችን ወሬ ስላልሰማው እስቲ ወሬያቸውን ይዘህና ብሎ አባት ጥቂት ነገር አደረገና ልጁን ላከው። በተላከበት የቀረ ልጅ ነው። የአባትየውን ፊት ከዛ ጊዜ በኋላ አላየም። የአባትየውን ፊት አላየም። በተላከበት ነው የቀረው። እንዴት የሚገርም ነገር ነው! እና ልጆቹ ሲመለሱ፣ መቼ እንደተመለሱ ባናቅም አባት ሰግቷል። በተመለሱ ጊዜ ግን ይኸውልህ ልጅህን አውሬ በልቶት የተረፈው ልብሱ ብቻ ነው አሉና ያ በጣም የሚያምር ቆንጆ ልብሱን በደም ለውሰው ለአባትየው አመጡለት። ከዛ በኋላ ግን ያ ብላቴና ከጉድጓድ እንደገና ወጥቶ ለአማሌቃውያን ተሸጠ ይላል። አሁን ሰው ሆኖ ሲሸጥ ቀላል አይደለም። ከተሸጠ በኋላ ደግሞ አንድ ቦታ ሄዶ፣ እኔም ትንሽ ቀምሻታለሁ፣ የአንድ ሰው ቤት ሰራተኛ ነው የሆነው። እኔም አውቀዋለሁ፣ ሰው ቤት ስራ እኔ በደንብ ይገባኛል ስለሰራሁ፣ ክብሬ እንጂ ውርደቴ አይደለም። ለእኔ ይሄ ክብር ነው። እና መልከ መልካም ደግሞ ወጣት ስለነበረ ያሰሪው ሚስት ባሌ ሩቅ ሀገር ሄዷል ና አንተኛ ደግሞ አለች። አንዳንድ ጊዜ አያችሁ፣ የሚገርመው ግን ሁሉን ምን አለ፣ እዛ ውስጥ እየሰራ አደገ። እያደገ የሁሉ ንብረቱ ተቆጣጣሪ ሆነ። ከዚያ በኋላ ግን አይኗን ስትጥልበት አስቡት። In other word, physically መልካም ሆኗል፣ ጸጉሩ ያምራል፣ አይኑ ያምራል። ያ የሚታይበት ጉስቁልና ከላዩ ላይ ምን ሆኗል? ተሰብሯል። That's why እሷ አይኗን የጣለችበት። የሚገርመው ግን አንድ በጣም የደነቀኝ ነገር፣ በጣም የሚገርም ነገር ነው። ዛሬ ደልቶኛል፣ ተመችቶኛል ብሎ ዱርዬ አለመሆኑ አይገርምም? እስቲ ክብር አስገቡ። አረ ክብር አስገቡ ባካችሁ። እንደው እስቲ አሜን በሉ። ዛሬ well secured ነኝ ብሎ እንደዛ አለመሆኑ ዮሴፍ አይገርማችሁም? The safest place ነኝ፣ በቃ አሪፍ ቦታ ነው ያለሁት፣ እንደውም ሴትዮዋ ወደደችኝ እኮ ብሎ አለመሆኑ አይገርማችሁም? ቅድም ያልኳችሁ ሁሌ እግዚአብሔር ከራባችሁ ነው የሚሆነው እሱ። ይሄ ክብር አስገቡ ባካችሁ፣ ክብር ይራባችሁ እግዚአብሔር፣ ይጥማችሁ እግዚአብሔር። ያን ጊዜ ከፍታና ዝቅታ ከእናንተ አይወስደውም። አይ አልሰማችሁ። የሚገርመው ጥቂት የለበሳትን ብጣሽ ጥሎላት ሲሮጥ ጌታው ሲመጣ ስሙን አጠፋችው አይደል? እስር ቤት ገባ። እስር ቤት ሆኖ ምን አለ? በጣም የሚገርመው ሁለት ህልም ያለሙትን አገኘና አንተ በዚህ ቀን እንደዚህ ይሆናል፣ አንተ ደግሞ እንዲህ ትሆናለህ እንዳለው የሚገርማችሁ ተፈጸመና እየሄደ እያለ፣ አንደኛው እየሄደ እያለ፣ ወደ ንጉስ ቤት እየገባ እያለ ተከተለውና የኔን ነገር ለንጉሱ ነግረህ እባክህ ከዚህ አውጣኝ አለው።
ዛሬ ያመጣሁላችሁ መልእክት ከዚህ በኋላ ያልኩት እንዲህ አይነት ነገር ያላችሁ ሰዎች ከዚህ በኋላ ድል ይሆናል። የማይገባሽ ህይወት ያሳለፍሽ፣ ወንድሞች ብሎ ጉድጓድ ሲጣል፣ ከጉድጓድ ሲወጣ ሲሸጥ፣ መሸጥ ብሎ ገና ሳይጨርስ ስሙ ሲጠፋ፣ እንደገና እስር ቤት ሲከፈት፣ እያንዳንዱ ስታየው ፈርሞ ያደረገው ነገር የለም፣ ተገዶ የሆነበት። ከዚህ በኋላ የእናንተ ህይወት ይቀየራል። እስቲ በደንብ አንዴ አሜን በሉ። እስቲ ጩሁና አሜን በሉ። እስቲ ከዚህ በኋላ ህይወቴ ይለወጣል በሉ። እናንተ ህይወት እንቆቅልሽ የሆነባችሁ ሰዎች ዛሬ መልስ ታገኛላችሁ። ጩሁና ግን አሜን በሉ። እስቲ በደንብ አሜን። ራሱ በአፉ ምን አለ? የኔን ነገር ባክህ ንጉሥ ጋር ትገባለህ አለው። ደሞ ነብይ ነው፣ ደሞ ይገለጥለታል፣ ደሞ ያመልካል። ንገረውና እባክህ ከዚህ አውጣኝ፣ እኔ ዕብራዊ ነኝ አለ። ዮሴፍ የፈለገው እንዴት እንደሆነ ታውቃላችሁ? ቱታ ለብሶ ከእስር ቤት በር ቢከፈትለት በመጣበት ተራራማና ጎስቋላ መንገዶች አድርጎ አባቱን ለማየት ነው። እግዚአብሔር እንደሱ ለአንተ ፕሮግራም አላወጣም። በውርደት ወጥተሃል፣ በክብር ትገባለህ። በክብር፣ በክብር፣ በክብር። የማይገባችሁ ህይወት የመራችሁ ሰዎች አላችሁ። እግዚአብሔር ምስክሬ ነው። ከዚህ በኋላ ነገር ይቀየራል። እስቲ ይቀየራል በሉ። ረሳው ይላል ሰውየው። ክብር ለእግዚአብሔር። ከ2 ዓመት በኋላ ግን እግዚአብሔር አወጣው። የአንዳንዶቻችሁ ያ 2 ዓመት ዛሬ ደርሷል። 20 ይሁን 30 ይሁን እስቲ በደንብ አሜን በሉ። ዘፍጥረት ምዕራፍ 15 ቁጥር 1 ላይ ከዚህ ነገር በኋላ፣ ርዕሴ እዚህ ነው ያለው። ቶሎ ቶሎ ልሂድ። የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝና ዋጋህ እጅግ ታላቅ ነው አለው። ከዚህ ቀደም በመስዋዕት ሰብኬያቸዋለሁ። እኔ እሱን አልነካውም። አሁን እኔ እቺን አንድ ቁጥር ብቻ ነው የምፈልገው። ምን አለው? ከዚህ ነገር በኋላ የሚለው ቀጥታ በአይምሯችሁ የት ትሄዳላችሁ መሰላችሁ? ከየትኛው ነገር በኋላ? ምዕራፍ 12 ስትሄዱ ወዴት እንደሚሄድ ሳያውቅ በእምነት ታዞ ወጣ። ይሄ ሰውዬ የእግዚአብሔርን ድምፅ ሰምቶ እናቱን፣ አባቱን፣ ዘመዱን አሉ የሚለውን ነገር ሁሉ ጥሎ ነው የወጣው። ጥሎ ሲወጣ expectation ኑ ምን ነበር የነበረው? አልጋ በአልጋ ነበር መሆን የነበረበት። ይኸው ይሄን ትቼልሃለሁ፣ ግን አልጋ በአልጋ አልነበረም የሆነለት። ያጎቱ ልጅ ሎጥ አብሮት ከወጣ በኋላ ሁለቱም ስፍራ እስኪጠባቸው በጣም ተባረኩ ይልና የሚገርመው ነገር በሁለቱ ሎሌ መካከል ጠብ ሆነ ይላል። ይሄ ደግሞ ምዕራፍ 13 ነው። ከዚያ በኋላ ይሄ ጠብ ሁልጊዜ ሪፖርት ለአብርሃም ሲቀርብለት አብርሃም እግዚአብሔርን የተራበና የተጠማ ሰው ስለሆነ አምልኮተ እግዚአብሔር፣ አልዎተ እግዚአብሔር ነገር ከህይወቱ እንዳይጠፋ ስለፈለገ ከእግዚአብሔር ጋር ያለው communication እንዳይበላሽ ስለፈለገ he is so sensitive for spiritual things. He is so sensitive. You see, sensitive ነው ሰው። ማን አለብኝ የሚል ነገር በውስጡ የሌለ ሰው። Why? ሁል ጊዜ ራብተኛ። አቤ 25 ዓመት አውቃለሁ፣ አትበርድም። ለምን እበርዳለሁ? ምን ያስበርደኛል? አልበርድም። Why? I'm born for this. ለዚህ ጉዳይ ነው የተወለድኩት። ቢዝነስ ለመስራት አልተወለድኩም። አንተን ግን encourage ለማድረግ ተወልጃለሁ። በህዝቤ ላይ አለኛ ጌታ። ሃሌሉያ። ትነዳላችሁ ዛሬ እና አሜን ብትሉ ዓለምን ትቀይራላችሁ። I am እስቲ በጣም ረሃብተኛ ነኝ በሉ እስቲ። እወድሃለሁ በሉ እስቲ። ማን አላችሁ? አንድ ቀን ሁሉ ይተዋችኋል፣ እሱ ግን አይተዋችሁም። ክብር አስገቡ ባካችሁ። አንድ ቀን ሁሉ ይለያችኋል። እስቲ ክብር አስገቡ ባካችሁ። ዛሬ ይሄን ስጸልይ ነበር ባልጋዬ ላይ። ማን አለ እስቲ ንገረኝ፣ ጠጋ ብለህ። እንዳይመስልህ፣ እንዳይመስልህ፣ እንዳይመስልህ። ስለዚህ አብርሃም የሚባለው ሰውዬ እግዚአብሔር ለምድር በረከት አደርግሃለሁ ብሎ ቃል የገባለት ሰውዬ አድርግ የተባለውን ካደረገ በኋላ expectation ኑ የሆነ ነገር ነበር መሆን የነበረበት። ግን ያ ነገር አይደለም እየሆነ ያለው በአብርሃም ሕይወት። ለፍቶ ደክሞ አርሶ የረገጣት ስፍራ ከለመለመች በኋላ ሁለቱም ከከብታቸው ብዛት ምድር አልበቃቸውም ይላል። ከዛ ሎሌዎች መጣላት ጀመሩ ይላል። Honestly ልንገራችሁ።
ግን ባህሪው ይመጣል። እንዲህ አይነት ባህሪ ካለ ዛሬ ከኔም ከእናንተም በኢየሱስም ገርዤዋለሁ። I am your pastor። አሜን በሉ እንጂ፣ ይገረዝ በሉ እስቲ። ያጎቱ ልጅ ሎጥ ትሁት ሆኖ ተከትሎ ሆ አብርዬ ጌታ ይባርክ ምናምን እያለ በደንብ ከተከተለ በኋላ እብድል ሲል ግን ባለፈው አንስተነዋል እዛች ጋር። እና ምን አለ? አብርሃም መጣና ጠያቂውም አብርሃም ነው። በእኔና በአንተ መካከል ጠብ መሆን የለበትም አለ። ይሄ ጠብ እያደገ ከሄደ ከእግዚአብሔር ጋር ያለን communication ይቋረጣል። ክብር ለእግዚአብሔር። ስለዚህ አንተ ግራውን ብትወስድ እኔ ቀኙን እሄዳለሁ። የሚገርም ነው። ምናልባት አብርሃም ሎጥ ይፈራ ይሆን ብሎ ነበረ። ሎጥ ሊፈራ ነው፣ ፍንክች ሊል ነው፣ ፍንክች ሊል ነው። ፍንክች የማትል ከሆነ ድንጋይ ይፈነክታል። ፍንክች ማለት መልመድ ጥሩ ነው። ስለዚህ ምን አለ? እሺ ተመቸው። እንደ እግዚአብሔር ኤደን ገነት ያለውን በሙሉ ወሰደው፣ ወሰደው ቦታውን በሙሉ። ያኔ ሄዱና አንብቡ። አብርሃም ይላል መጽሐፍ ሲናገር ምድረ በዳውን ሄደ ይላል። እምባዬ ይመጣል አንዳንዴ ሳጠናው እሱን ክፍል። ምድረ በዳውን ሄደ። የምስራች ግን ልንገራችሁ፣ እግዚአብሔርን ይዞ ነው የሄደው። እግዚአብሔርን ይዞ ነው የሄደው። ነፍሴ ይደሰታል። እግዚአብሔርን ይዞ ነው የሄደው። የፈለገ ይሁን፣ እግዚአብሔርን ይዛችሁ ተጓዙ። ከዚህ ነገር በኋላ ይሄ ምዕራፍ 13 ነው። ምዕራፍ 14 ላይ ስትመጡ ምዕራፍ 12 expectation ነበረው፣ ጭራሽ በሎጥ ተዘረፈ። እንዴት ያለ ነገር ነው! ይሄ ቢሆን ኖሮ አብርሃም ከእግዚአብሔር ጋር ይጣላ ነበር። ግን አብርሃም የእግዚአብሔር ረሃብተኛ ስለሆነ አይጣላም። ስለዚህ ምዕራፍ 14 ላይ የሰዶም መንግስታት መጡና ሎጥን ከበቡት ይላል። ከዛ በኋላ ሎጥን በሙሉ ያዙና የሚገርማችሁ ነገር ያለውን ነገር ወሰዱ፣ ሎጥንም ወሰዱት ይላል። ለዚህ ነው አትጠንካራ አትሆኑ። You see፣ መጡና በአንድ ጊዜ ድምጥማጡን አጥፍተው በረሃ አድርገውት ከብቱን ወስደው ሰውየውንም አልማሩትም። ሽማግሌውን ሎጥን ብድግ አድርገው ወሰዱት። ሌላ ሰው እየበረረ ይሄ ሰው እኮ ዘመድ አለው አለ፣ አውቀዋለሁ አለ። እንደዚህ አይነት ሰው አልነበረም አለ። በጭራሽ የአብርሃም ሰው ነው አለ። እየሮጠ ሄደና አብርሃም ጋር ሄዶ አንድ ነገር ተናገረ። አብርሃም አለው፣ የሚገርም ነገር ያጎት ልጅ ሎጥ ተወስዷል፣ እንደዚህ እንደዚህ ማርከው። አብርሃም በማለዳ ተነስቶ 318 ሰልፈኞች አስነስቶ የሰዶም መንግስትን ገጥሞ ድል አድርጎ ሎጥን መለሰው። ምዕራፍ 14 ይሄን ሲናገር ከብዙ ጦርነት በኋላ፣ ከዚህ ነገር በኋላ፣ ከምዕራፍ 12፣ ከምዕራፍ 13፣ ከምዕራፍ 14 ትግል በኋላ፣ ከብዙ መከራ በኋላ እግዚአብሔር ወደ አብርሃም መጣና ፈተናውን ሲጨርስ ከዚህ ነገር በኋላ እኔ ላንተ ጋሻ ነኝ። እግዚአብሔር መጣና እኔ ላንተ ጋሻ ነኝ፣ አትፍራ። ሃሌሉያ። ከዚህ ምዕራፍ በኋላ there is a hallelujah door፣ ከፍ የሚያደርጋችሁ በር። ማነው አሜን የሚለኝ ዛሬ? ማነው አሜን የሚለኝ ዛሬ? ማነው ጮኾ አሜን የሚለኝ? አሜን በለኝ። ከዚህ በኋላ ድንቤ something new, something fresh. ሃሌሉያ፣ glory, glory, glory። የማንም መጫወቻ አይደላችሁም። የማንም መሳለቂያ አይደላችሁም። የማንም አፍ ማጥመጥመጫ አይደላችሁም። የማንም የአይን ግልምጫ አይደላችሁም። የሰይጣንም አይደላችሁም። የሟርትም አይደላችሁም። የድግምተኛውም አይደላችሁም። የሌባውም አይደላችሁም። የአጭበርባሪውም አይደላችሁም። ማንም ዝቅና ከፍ አያደርጋችሁም። የእግዚአብሔር ቃል መጥቶላችኋል። ከዚህ በኋላ፣ ከዚህ በኋላ no one፣ አንድም ሰው እንዳይነካችሁ፣ እኔ ለእናንተ ጋሻ ነኝ። ሰው እንዳይነካችሁ፣ በሽታ እንዳይነካችሁ፣ አጋንንት እንዳይነካችሁ፣ ሟርት እንዳይነካችሁ፣ ድግምት እንዳይነካችሁ፣ ጦርነት እንዳይነካችሁ፣ ረሃብ እንዳይነካችሁ፣ በሽታ እንዳይነካችሁ፣ ትግል እንዳይነካችሁ፣ እኔ ለእናንተ ጋሻ ነኝ። የእግዚአብሔር ቃል ሲናገር ለያዕቆብ እንደዚህ አለው። ባሪያዬን ያዕቆብን አለው ላባን 20 ዓመት ካሰቃየው በኋላ፣ after all፣ ከዛ 20 ዓመት በኋላ ካሰቃየው በኋላ፣ ደሞዙን ሲቀያይርበት፣ ትዳሩን ሲቀያይርበት፣ ወደ ዘር ማንዘሮቹ ደግሞ ሄዶ ቤተሰቡን እንዳያይ በገንዘብ ጠምልሎ ሲይዘው እንዳሻው ሲያደርገው ያዕቆብ ይላል መጽሐፍ ሲናገር አራስቱ ባሻታ እግዚአብሔር መጣና ይላል፣ ከዚህ ነገር በኋላ ወደ አባቶች ምድር ትሄዳለህ አለው። እኔ በጎነትን አደርግልሃለሁ። አሁን የሚጠብቅ በጎነት ነው። Are you ready to receive it? Are you happy to receive it? ሃሌሉያ። በቃኝ በሉ እስቲ። በሉ እዛው ያናጋን በቃኝ ዘርበል በሉ እስቲ። ጌታ እንደዚህ አለኝ፣ ጨርቃም መንፈስ ተሰበረ አለኝ። ለፈውስ አልጸልይም፣ ተፈውሳችኋል። All problem ኦች ዛሬ ተነቅለዋል። ገለዓድ ተራራ ላይ የሚገርማችሁ 20 ዓመት የበዘበዘው አንሶት እግዚአብሔር በሌሊት መጣና ምን አለው? ተነሳ፣ ወደ አባቶች ምድር ተመለስ፣ በዚያ በጎነት አደርግሃለሁ። In other word ምን ማለት ነው? በቃ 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 አለ እግዚአብሔር። በቃ በላባ ስር no more። በቃ ከዚህ በኋላ አንድ በላባ ስር፣ በምላጭ ውስጥ፣ በምላጭ፣ በሌባ፣ በአጭበርባሪ፣ ግራ በሚያጋባችሁ ነገር ማለፍ። ማን ነው ዛሬ ከነቢዩ ጋር በቃ ሚል? ማን ነው ዛሬ ከ prophet ጋር በቃ ሚል? በቃ። This is your season. You will shine. Somebody አሜን ይበለኝ። I said በቃ። በመለማመጥ አትቀመጡም። ከአንደኛው ክብር ወደ ሌላ ክብር jump ታደርጋላችሁ። ወደ ሌላ glory jump ታደርጋላችሁ። የውርደት ዘመኑ አለቀ። Somebody ጮሆ አሜን ይበል። ሃሌሉያ። አንዳንዶቻችሁ እግዚአብሔር ከሚያከብራችሁ ክብር የተነሳ በባትሪ ብትፈለጉም አትገኙአላችሁ። ዮሴፍን በቀላሉ እስር ቤት የምታገኘው ከሆነ ቤተ መንግስት ገብቶ ከስራ ብዛት አታገኘውም። ከትዕቢት አላልኩም። ጩህና አሜን በል። ለአንተ ቀሎልህ እንደ ቀላል እጅ ላይ ያለ ካልተጠቀምክበት ነገ አታገኘው። አጠገብ ያለውን ሰው ነገ አታገኘው። አልሰማችሁኝ? አሜን በሉ። በእነዚህ 30 ዓመት የትንቢት አገልግሎቴ ሰው ሲያከብር አይቻለሁ። ምን ነው ጌታ ሆይ ስለው ብዙዎች ይነሳሉ፣ አንተም ትነሳለህ አለኝ። የኔን ተውት፣ እናንተ ክበሩ። የኔ ሀብት እናንተ ስትከብሩ ነው። የኔ ደስታ እናንተ ስትከብሩ ነው። የኔ relax በጸጋዬ ሳገለግል ነው። እግዚአብሔር እንዲህ ይላል፣ በቃ no more። እስቲ በቃኝ በል እስቲ። ጥጥጥ ያረክ ወንድ ልጅ ስድብ ዛሬ እግዚአብሔር በቃ ብሏል። አረ ጌታ ሆይ እንደ ሴት ተሰደብኩ እኮ አልክ፣ በቃ አለ። ክብር አስገቡ ባካችሁ። በቃ እግዚአብሔር በቃ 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 በቃ። እስቲ አሜን በሉ እስቲ። Are you happy? ምን አለው? ከዚህ ነገር በኋላ እግዚአብሔር ተገለጠለትና ወደ አባቶች ምድር ተመለስ አለው። ወዴት? Promise ወደ ገባሁልህ፣ ትስፋፋለህ ወደ አልኩህ። አሁን ወደ መስፋፋት፣ ወደ መብዛት፣ ከፍ ከፍ ወደ ማለት። እሺ፣ ይሄንን ግራ የሚያጋባውን የፖለቲካ ቀውስ እየሰማ ከሆነ አይገባህም። ይሄን ማዕበል እየገባ ከሆነ እኔ ማውራው አይገባህም። Brother፣ ከዚህ ነገር በላይ ነህ አንተ። ጩና እስቲ አሜን በል እስቲ። አያገኘኝም ምንም ነገር በል አንዴ። እስቲ ጩና በቃ በሉ እስቲ። One more እስቲ። ከዚህ ነገር በኋላ አለው ምዕራፍ 15 ላይ እኔ ለአንተ ጋሻ ነኝና አትፍራ። የቃሉ ፍቺ ምን ማለት ነው? ምንም አይነት ቀስት ቢመጣ እኔን እንጂ አንተን አይነካህም አለው። አንተ ገና ሳታይ አየር ላይ መልሰዋለሁ። ክብር አስገባ። አረ ሚያፏጭ፣ አረ የሚደሰት፣ አረ relax ማቶሮስቶ ፕሮ። Somebody shout, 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 say something. Hallelujah. Glory, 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 glory. የሚጠብቅህ አይተኛም ከዚህ በኋላ። የሚጠብቅሽ አይተኛም ከዚህ በኋላ። አያንቀላፋም ከዚህ በኋላ። ማስታ ፕራዲያሳታ የእግዚአብሔር ጋሻ፣ እኔ ለአንተ ጋሻ ነኝ። በቃ በቃ። ምን ነው ብትሸፈኑ በደሙ? እስቲ አሜን በሉ። በቃ እኔ ለአንተ ጋሻ ነኝ አለው። ከዛ ምን አለው? አትፍራ። ቀጥሎ ያለውን ልንገራችሁ። ከዚህ ቀደም ዋጋ ትንሽ ነበር አለ። ትንሽ ስለሆነ እኮ ነው ሰው የሚንቅህ። ትንሽ ስለሆነ ሰው ይንቅሃል። ግን እንደዚህ አለው፣ አሁን ዋጋ ትልቅ ነው። አረ ውሰዲ። ምን ነው አሜን ብትል? ሰይጣን ፊት ዛሬ ዋጋችሁ ክቡር ነው። እስቲ አንዴ አሜን በሉ። እስቲ ዋጋዬ ትልቅ ነው በል። ባሪያዬን ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባ ምን አለ? ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር 20 ዓመት ችዬ ነበረ። ነገር ግን ትዳርን መቀየር ችዬ ነበረ። ደሞዝን 10 ጊዜ መለዋወጥ ችዬ ነበረ። እንደፈለግኩ አረግ ነበረ። ዛሬ ግን የአባታችሁ አምላክ ትናንትና ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ራሴን አስጠነቀቀኛል። ኃይል ነበረኛል፣ አቅም ነበረኝ አለ። ያለኝ አማራጭ አንተን መለማመጥ ነው አለ። ክብር አስገቡ ባካችሁ። ምን ነው ለእናንተ ውሰዱት። እኔ ለእኔ አምኜ ነው የመጣሁት። ግድ የለም ውሰደው፣ ግድ የለሽም ውሰጂው። ክብር ያለኝ አማራጭ እባክህ አምላኬ ከቤቴ ጠፍቷል አለ። የማይጠፋ አምላክ ያለው ያጨብጭብ እስቲ ዛሬ። የማይሰረቅ አምላክ ያለው፣ የማይጠፋ አምላክ ያለው እስቲ በቃኝ በሉ። የመጨረሻ ማንም አይነካኝም በሉ እስቲ። ጩና አሜን በሉ እስቲ። ከዚህ በኋላ አለ እኔ ላንተ ጋሻህ ነኝ። ዋጋ ደግሞ ትልቅ ነው። ደክመ ዋጋ ትልቅ ነው የሚለው የቃሉ ፍቺ great reward። Reward ማን ነው የሚቀበለኝ? ትሸጣለህ ማለት አይደለም። ዋጋ ትልቅ ነው። Reward በምን ምክንያት? በ12ኛው ምዕራፍ ያለፍክበትን፣ በ13ኛው ያለፍክበትን፣ ጠላት የነበረውን ሎጥ የስራውን ይስጠው ሳትል፣ ሰማችሁኝ? ማለት ይበላው ሳትል፣ የታባቱ መሬቴን ወስዶ ደግሞ አቀምሰዋለሁ ሳትል፣ የልጄን የክርስቶስን ሕይወት ስለኖርክ፣ ለጠላትህ ስለማለድክ ቀላል ይመስላችኋል? 14ኛው ምዕራፍ አንድ ቀን ብቻውን ሰብካቸዋል። Forgive ማድረግ ስለቻልክ፣ forgive ብቻ አይደለም፣ ለዛ ለጠላት ሕይወትን ሰጥተህ በአንተና በሱ መካከል የነበረውን ዝምድና አክብረህ ስላከበርከኝ ከዚህ ነገ ጊዜ በኋላ በቂም ስላልተያዝክ በኢየሱስ ስም ተከናውኖላቸዋል። እስቲ እኔ አንድ ነገር ስል እናንተ አንድ ነገር በሉ። ከዚህ ነገር በኋላ ምን ይሆናል? ምን ይሆናል? ድንቅ ይሆንልኛል በሉ እስቲ። ታላቅ ነገር ይሆናል በሉ። አሜን በሉ እስቲ። ልናገርባችሁ፣ ከዚህ በኋላ ችግር ቢመጣ ከእግዚአብሔር ጋሻ ጋር ተጋጭቶ ይሄዳል። Actually አይሄድም እኮ፣ ይሞታል።